አሁን ህይወቴ ላይ ሰላም የሚሰጠኝ በቃ ካንተ ጋር የሚሄድበት ቦታ በቃ ያን ቀን ወይኔ ጉዴ።
ግን እሷ ናት መሰለኝ በጣም የምትወደኝ።
ታክሲ ውስጥ ከገባው በኋላ አይደለም፣ በጣም እኔ አንተ ጫማዬ በጣም ንጹህ ነው።
ሸተት
በእርግጥ
ጨብጭ
እሱ ነገር ደስ ይለኛል።
እንደዚህ ታስቢያለሽ ምን?
እንዴ? በፍጹም እንደዛ አልገለውም ልጄ። ማታውቂው እና በድጋሚ ከማታገኙ ሰው ጋር በአንድ ቀን ስህተት ብታረግዢ ውሳኔሽ ምን ይሆናል? እንዴ አንተ አውቀህ ነው እንዴ? እንዴ ሳምባዬን ያመኛል ማለቴ ጨጓራ ወይኔ።
ሳምባዬን ያመኛል። ሲጋራ መሰለኝ ይሄ ራሱ ያስበላል። Password ሽን ሰተሽኝ ወይም ሰተኸኝ ቴሌግራም፣ ኢንስታግራም፣ ዋትሳፕ ላይ የተጻጻፍከውን ወይም የተጻጻፍሽውን ባየው።
እኔ ቴሌ ነው እንደ የምሰራው ቀን ሙሉ የሰው ስልክ እያነሳ። ያወቅሽ ወይም ያወቅክ የተሳሳተ ስልክ ቁጥር ለሌላ ሰው ስትሽ ታውቂያለሽ?
በወር በቲክቶክ ምን ያክል ገቢ ያለሽ ወይም አለ? እናንተ ደግሞ ቃሪያ ያስበላል የምትሉትን ጥያቄ comment ላይ ሁላችሁም ጻፉልኝ።
የእናንተን comment እያየን ነው ምን መልስ እንጂ ራሳችን ጥያቄ አውጥተን አይደለም።
በቃ ከእናንተ ከ audience ምን አይነት ጥያቄ ይኖራል የሚለውን እናንተ ጻፉልን፣ እኛ እንጠያየቃለን።
Comment እያነበብን እንጠያየቃለን።
ሰላም እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ዛሬ ከእንግዳ ጋር መጥቻለሁ። ያው ለማታውቋት ፊዮና ትባላለች እና ያው ባለፈው ትንሽ አስደንግጣኝ ነበር በሷ tube እና አንድ ቀን ደግሞ እኛም እንበቀላታለን። ችግር የለውም። ዛሬ ምንድነው እንትን ይዘን መተናል። ትንሽ game ነገር ይዘን መተናል። ጥያቄ ነው። ጥያቄ እንጠያየቃለን። እዚህ ጋር ጥያቄ ያወጣናቸው ጥያቄዎች አሉ። ከዚህ ጥያቄዎች መመለስ ማንፈልገው ነገር ካለ ይሄን ቃሪያ እንበላለን ማለት ነው። ዝግጁ ነሽ? ነቃ እንጂ። እሺ እንጂ ሰላም በያቸውና እንቀጥላለን።
ሰላም እንዴት ናችሁ? ውድ የግሬስ እና የአባባ ቤተሰቦች ደህና ናችሁልኝ ወይ? ባለፈው እንግዲህ ያብን prank አድርገነው ነበረ በእኔ ዩቲዩብ ቻናል። አሁን ምንም ማድረግ ስላልቻለ prank ሊያደርገኝ ሞክሮ ስላልተሳካለት ቃሪያ ልንበላ መተናል። ብቻ እዚህ ጋር የምታያቸው የምትመለከቷቸው ጥያቄዎች አሉ። ከዛ በኋላ
ልፈውዘው
እና እነዚህን ጥያቄዎች እያብራራን እንመልሳቸዋለን። መመለስ ካልፈለግን ደግሞ እዚህ ጋር የምትመለከቱትን ይሄንን ቃሪያ እንበላለን ማለት ነው።
አብራችሁን ቆዩ።
አንተ ጀምር። አብራችሁን ቆዩ።
እዚህ ጋር ይሆናል ግን እንደዚህ እያያዝን ነው የምናነበው። ጀምሪ፣ አንቺ ጀምሪ።
ለመሞት አንድ ወር እንዳለሽ፣ አንድ ወር ብቻ እንዳለሽ ቢነገርሽ ወይ ቢነገር ምን ታደርጊያለሽ? So እኔ ምን አደርጋለሁ? ንስሐ እገባለሁ። ከዛ ያለኝን ጊዜ በሙሉ ከቤተሰቦቼ ጋራ ለማሳለፍ እንትን እላለሁ፣ እሞክራለሁ።
በቃ።
ያ ምን መቼም ስራ አልሰራም። አንድ ወር እንዳለኝ እያወቅኩት እተኛለሁ። እንዴ ትቀልዳለህ?
እሺ እዚህ ጋር እናደርጋቸው የተመለሱት።
አትምረጥ። ብድግ ያደረክ አንተ።
ኧረ በመድኃኒዓለም ይሄ ጥያቄ ለእሷ ነበር የሚሆነው።
ጮክ በል።
Cut እናድርገው።
ጫና እመቤቴን ትጣላኛለህ። እረፍ። ጮክ ብለህ አንብበው።
ኧረ በስመ
አንብበው። በእናትህ አትጃጃል። ያበባ እዩት።
እሺ በቃ የቀድሞ ፍቅረኛሽ ጋር ወይም ፍቅረኛ ጋር እንዴት ተዋወቃችሁ? በዝርዝር ይናገሩ።
እንዴት ነበር ያባባ? እኔ እኮ ታዲያ ፍቅረኛ አልነበረኝም። ተናገር።
እኔ እኮ አልነበረኝም ግን
አንተ
እኔ አልነበረኝም ማለት ፍቅር ይባላል።
መዋሸት የሚቻል ከሆነማ በጣም ጥሩ ነው።
እሺ ተው በቃ።
ቃሪያ ትበላለህ ወይስ ትመልሳለህ?
እንትን በቃ እዚህ አይደለም ነበር የተዋወቅነው፣ ባህር ዳር ነበር።
ስሟን ማወቅ ይቻላል?
አይቻልም።
እንዴት ነው የተዋወቃችሁ?
እ?
እንዴት ተዋወቃችሁ?
ትምህርት ቤት። No, ባህር ዳር አይደለ እንጂ፣ ባህር ዳርማ እኔ አፍቃሪ ነው እንጂ።
ሌላ ነች። ባህር ዳር የባህር ዳር ሌላ ነች።
ባህር ዳርማ እኔ አፍቃሪ ነው እንጂ።
እሺ።
እዚህ ነው፣ እዚህ ነው።
የት?
እዚህ
ሌላ? እሺ፣ ከዛስ?
12ኛ ክፍል እያለሁ ማለት ነው።
ከዛስ?
በቃ ትምህርት ቤት ነበር የተዋወቅነው።
ለምን ተለያያችሁ? ለምን ተለያያችሁ?
በምን አወቅሽ መለያየታችን?
አንድ ላይ ናችሁ? Oh my God!
በምን አወቅሽ? እንዲህ ብለህ ሰርታ በምን ተለያያችሁ?
እኔማ ሲል አይቼ እኮ ነው guys።
እሺ አሁን አብረን አይደለንም፣ ግን ያው ለምን እንደተለያየን መናገር የለብኝም። ትምህርት ቤት ነው የተገናኘ ነው። በጣም እንዋደድ ነበር። በቃ ከዛ ተለያየ። ፈጣሪ አልፈቀደም።
የአባባ ይወድ።
እንደ ፈጣሪ ከባድ ጥያቄ።
እንዴት ነው የሚጠቀልለው? ሻወር ሳትወስጂ ከሳምንት በላይ ቆይተሽ ታውቂያለሽ ነው? አይ፣ ሻወር ሳትወስጂ ከሳምንት በላይ ቆይተሽ ታውቂያለሽ?
ጮክ ብለሽ አንብቢ።
አይ፣ ጭራሽ በቀን በቀን ነው የምታጠበው።
ኧረ ተይ። ባለፈው አንድ ሳምንት ሞላኝ ሳልወስድ አለሽ።
አንተ እኔ አላልኩም፣ ገብርኤልን አላልኩም።
ለምን ነው የምታኪው ስልሽ
እኔ guys በተለይ አሁን ጂም ስለምሰራ እንደውም በቀን ሁለቴ ነው አንዳንዴ የምታጠበው።
በቃ እሺ። በወር በቲክቶክ ምን ያክል ገቢ ያለሽ ወይም አለ?
እኔ እንጃ፣ እኔ ብሆን ገቢን አልናገርም።
እኔም ችግር የለውም ግን ያው
ካልመለስክ ብላ ቃሪያ። እኔ guys ይሄ ልጅ ቃሪያ ሊበላልኝ አልቻለም። ምንም አያገባኝም ስለ ህይወት፣ እባክህ ቃሪያውን ብላና reaction ን እያየሁ ልዝናና።
እሺ ልብላ።
ይሄ እሱ ይሄን አስቀምጥ፣ ይሄን ብላ።
ይሄን አልመልስም፣ ልብላ። ምን ነው የረዘመው?
ብላ እንጂ እንዴት ሆነ ምን አለ? በደንብ ነው መገምጠብ።
አረ መፍትሄ ያልቅብኛል ብዙ ስለምበላ።
ጌታን መብትህ አይደለም። አይቻልም፣ አይቻልም፣ አይቻልም። ግመጥ። አልቀጥልም እንዴ? አረ የአባባ መልክ ስራ ጀመረ። Oh my God!
እንጂ ቀጥይ።
እንዴ!
በፈጣሪ ስም እንዴት ነው የሚያቃጥለው? እንጂ
ከማታውቂው እና በድጋሚ ከማታገኙ ሰው ጋር በአንድ ቀን ስህተት ብታረግዢ ውሳኔሽ ምን ይሆናል? እንዴ አንተስ ከማታውቅ እንዴ እንዴት ነው ከማላውቀው ሰው ጋር አንተ እንዴት ነው የምታስበው?
አይደለም ሊሆን ይችላል።
ሊሆን አይችልም።
በሆነስ አይችል ጥያቄው እኮ ነው። በቃ ጥያቄ መልሽ። ሊሆን ይችላል አይችልም ሲሆን ጥያቄው ነው። በቃ
በፍጹም ሊሆን አይችልም። እኔ አንደኛ ትልቅ ኃጢአት ነው ብዬ የማስበው ልጅ ማለት
ሊሆን አይችልም እኮ አዳምጪኝ። ቆይ አሁን ይሄ ጥያቄው ማብራሪያ መልስ የሚያስፈልገው ምንድን ነው? እንደዚህ ብትሆኚ ምን ታደርጊያለሽ ነው እንጂ አላደርገውም እንደዚህ የለም።
so ቢሆን
ጥያቄውን ግን በደንብ ተናግሯቸዋል።
በጭራሽ እንትን እምል አይመስለኝም።
ምን
በፍጹም እንደዛ አልገለውም ልጄን፣ በፍጹም ልጄን አልገለውም።
አታስወርጂም?
በፍጹም
እሺ በቤተሰብስ ትናገሪያለሽ?
በፍጹም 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 ላረገውም አልችለው ነገር ነው። ለእኔ በጣም ከባድ ነገር መስሎ ነው እንደዛ አድርጌ ነው።
አላስወርድም ነው በቃ እወልደዋለሁ ነው።
ቢሆን አይሆንም፣ ግን ቢሆን እወልደዋለሁ። አዎ እንዴ ደጋግሜ ነው የምነግርህ፣ አይሆንም፣ ግን ቢሆን እወልደዋለሁ። Oh my God!
እሺ እሺ። ከዚህ በፊት የነበረው የፍቅር ህይወት ግን ወይም የፍቅር ህይወትሽን በአንድ ደቂቃ ውስጥ አብራሪልኝ ወይም አብራራልኝ።
በአንድ ደቂቃ ማለት እባክህ ከአንድ ደቂቃ እንዳያልፍ። ቆይ ልይ
አያልፍም። ይኸው ችግር የለም።
በጣም ማሳጠረ ግለጸው።
ማብራራት ማለት እኔ በቃ እንደምንዋደድ ምናምን
አላቅም። እሱን እኮ ጥያቄውን የሚያወጣችሁት እናንተ ናችሁ አይደል እንዴ?
እንዳንቺ ታስበው ነው።
ስለዚህ መልስ።
እሺ
እንዴ ስሜት ውስጥ አትግባ አንተ፣ ተናገር ቶሎ ቶሎ የተፈጠረውን ነገር። እንደውም በ30 ሰከንድ አድርጌልሃለሁ እኔ አጠር አድርገህ በጣም።
ይሄን እሺ እንለፈው በቃ ይሄን አንቺ መጠየቅም ለምን መሰለሽ ቅድም አልኩት።
አይቻልም፣ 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 አይሆንም፣ በቃ አይሆንም፣ አይሆንም። መልስ በ30 ሰከንድ በጣም ማሳጠረ በውስጥ እየቆጠርኩ ነው።
እሺ ግን እሷ ናት መሰለኝ በጣም የምትወደኝ። እሷ ግን ከእሷ ነው ግን ጥያቄ የመጣው።
እሺ
እግዚአብሔርን እወድሃለሁ ያለችኝ እሷ ናት።
okay፣ ደስ ይላል። ከዛስ?
በቃ ከዛማ አንድ 7-8 ወር አብረን ነበርን። ግን አሁን ስታየው እንዳይደብራት ነው ማውራት እኮ።
በቃ እሺ፣ ይበቃል።
ይብቃኝ። ስታየው እንዳይደብራት ነው እንጂ
ከዚህ በላይ
24 ሰዓት አይበቃኝም።
እሺ፣ ሰው ፊት ያሳፈረሽ ወይ ያሳፈረሽ ገጠመኝ? ሰው ፊት ያሳፈረኝ ገጠመኝ በፊት ነውና ገና ቲክቶክ እንደጀመርኩ አካባቢ ነውና በዛ ሰዓት በታክሲ ነበር፣ ታክሲ ነበር የምጠቀመው ማለት ነው። ከዛ በኋላ በጣም ቸኩዬ ነው ይመስለኛል ከቤት ወጥቼ እንትን ምን አድርጌ ነው የወጣሁትኝ? ካልሲዬን ይዤ በጣም ቸኩዬ ጫማዬን ዝም ብዬ አስገባሁትና ካልሲዬን በእጄ ይዤ ነው የሄድኩት ማለት ነው። ከዛ እንትን ታክሲ እስከገባው በኋላ አይደለም፣ በጣም እኔ አንተ ጫማዬ በጣም ንጹህ ነው በእርግጥ።
ሸተት።
ከዛ አወለኩትና ጫማዬን ካልሲዬን እያደረግኩ ከጎን ያለችው ልጅ በጣም እያየችኝ ነው ማለት ነው። አደረግኩትና በቃ ምንም አልመሰለኝም ስለሷ ምናምን። አስሬ ቀና ስል ፊዮና አድናቂሽ ነኝ አለች። በቃ ያን ቀን ወይኔ ጉዴ!
የሚሰማሽ ስሜት እኮ ከባድ ነው።
አዎ ልጅቷ በዚህ ሰዓት ካየሽ በጣም ነው ያስደነበርሽኝ።
ወዴት እየሄድሽ ነበር ግን?
ወደ ቦሌ እየሄድኩኝ ከዚህ ከሀያት አንድ ታክሲ፣ ከመገናኛ ደግሞ ሌላ፣ በሁለት ታክሲ ነበር የምሄደው እና ወደ መገናኛ እየሄድኩኝ ካልሴ መኪና ውስጥ አድርጌ ቀና ስል ወይ ያለችኝ።
በሁለት ታክሲ። እሺ okay እሺ። እሺ፣ school life ውስጥ ያስደሰተሽ ወይም ያስደሰተህ ነገር ምንድን ነው? በ school life ውስጥ ጓደኝነት።
Sport time።
አዎ Sport time።
እሺ።
እኔ ግን by the way በጣም ነበር የምፎርፈው። እግዚአብሔር በጣም ኃይለኛ ፎራፊ ነበርኩ።
እግዚአብሔር!
አዎ የምር እኔ አልዋሽም፣ ግልጹን ነው የምናገረው።
ታስታውቃለህ።
ፎርፍ ነበር እኔ ማለት ነው። ብዙ አስቸጋሪ ነበርኩ ትምህርት ቤት ውስጥ እና sport time ን በጣም ነበር የምወደው። Sport time እሁድ ቢሆን ራሱ አልቀርም ነበር።
እኔ ደግሞ በሳምንት ሁለቴ ወላጅ እባላለሁ።
ማርያም እና በቃ የሆነ ደስ ይላል። በቃ የሆነ school life ያው ከተማሪ ጋር አሁን ሳያቸው በቃ ውጪ ላይ በጣም ብዙ ሰዎች በእኔ batch ያሉት ማለት ነው ስራ ምናምን ጀምረዋል ማለት ነው።
Okay።
እና አንዱ ልጅ እንደውም ራይድ ጀምሮ ባለፈው ትዝ ይልሃል ሲያመጣ ና ከመገናኛ አምጥቶኛል። እና የሆነ በቃ ትዝታ አለ የ school life። ምን ነው መጨረሻ ላይ ነው by the way እንደዚህ አይነት ነገር የሚታወቅሽ፣ ምን ነው ባላለቀ ምናምን ትይው። እና school life በጣም ደስ የሚለኝ ነገር ያው ጓደኝነት፣ አብሮ መብላት፣ መሳሳቁ ምናምን፣ presentation time ምናምን። Present አርግተሽ ታውቂያለሽ?
እንዴ እና ታዲያ
ምን ብለሽ ነው የሚጀመረው?
ምን አገባህ? አስተማሪው እንኳን እንዲህ አልጠየቀኝም። አንተ ተቆርቋሪ ሆንከው።
እና በቃ ይሄ ነገር በጣም ያስደስተኝ ነበር በ school life ውስጥ ደስ ይለኝ ነበር። እስቲ ከባድ ጥያቄ ና በእናትህ።
እኔ ሳደርገው እኔ ሳረገው የሚያስደስተኝ ነገር ሌላ ሰው ቢያደርገው ብለሽ እኔ ሳደርገው የሚያስደስተኝ ሌላ ሰው ቢያደርገው ብዬ
ጮክ ብለሽ። የምታስቢው ነገር ነው።
እንዲህ ከ personality life
አዎ በቃ ደስ ካለሽ ከራስሽ ህይወት።
እኔ በጣም ሳረገው አሁን ህይወቴ ላይ ሰላም የሚሰጠኝ በቃ ካንተ ጋር የምሄድበት ቦታ ያ እንደዚህ አይነት ነገር በጣም በቃ እረፍት አግኝቼ በቃ ሰላም ሆኜ ነው የምመጣውና እሱ ነገር ደስ ይለኛል።
መንፈሳዊ ቦታ። በእናትሽ ጨብጪ፣ በእናትሽ ለካ እንደዚህ ታስቢያለሽ።
እሱ ነገር ደስ ይለኛል። እንዴ እና ላላስብ ነው። አንተ በጣም እያበዛው ነው። ይሄ የሚቆረጥ።
ኧረ ለምን intro ን አንለቀውም?
ወይኔ ጉዴ! አረ ዛሬ ወይኔ።
እሺ፣ ለመጨረሻ ጊዜ ቤተ እምነት የሄድከው ወይም የሄድሽው መቼ ነው? ትላንትና።
እያወቅሽ ወይም እያወቅሽ ወይም እያወቅክ የተሳሳተ ስልክ ቁጥር ለሌላ ሰው ሰጥተሽ ታውቂያለሽ?
ጮክ ብለህ።
ሁሌ፣ ብዙ ጊዜ በጣም።
ለምን?
በጣም shame ሲያስይዝ ስልክሽን ብለው በጣም shame ሲያስይዙኝ መስጠት ካልፈለግኩኝ የተሳሳተ ስልክ ነው የምሰጠው። በጣም ብዙ ጊዜ።
ሰጫቸው።
እንዴ፣ እንዴት ነው አንተ ለሁሉም ሰው ስልክ ቁጥር የምሰጠው? አንዳንድ ሰው እንትን ሰላም ካለ በኋላ አውቆ ስልክ ምናምን ነገር ይልሃል እና ስልክ ደግሞ ለሁሉም ሰው ከሰጠህ እኔ ቴሌ ነው እንዴ የምሰራው ቀን ሙሉ የሰው ስልክ እያነሳ እንዴ?
አልሰጥም ብትይዝ?
Shame ይዘኛል። በቃ ያሳዝኑኛል።
እና shame ከያዘሽ ደግሞ ትክክለኛውን መስጠት ነው።
ያሳዝኑኛል። እንዴ ያማል እና ቁጭ ብዬ ተራ በተራ ስልክ ሳወራ ልዋልልህ? ደፋር።
ይገርማል።
ቶሎ በል።
Password ሽን ሰተሽኝ ወይም ሰተኸኝ ቴሌግራም፣ ኢንስታግራም፣ ዋትሳፕ ላይ የተጻጻፍከውን ወይም የተጻጻፍሽውን ባየው ስለ አንቺ ምን አይነት አመለካከት ስለ አንተ ምን አይነት አመለካከት ይኖረኛል?
ይኸው መስሎኝ ደስ ብሎኝ ነበር። ላየው መስሎኝ።
ወይ ደግሞ
ምን አይነት አመለካከት ይኖረኛል?
ምንም አይኖርሽም። በቃ እኔ የዘለለ ነገር አላወራም። ደግሞ ብዙ chat ማድረግ ሰው አይደለሁም እኔ። ጓደኞቼን ነው የማወራው ወይ ደግሞ ብቻ
ምን አይነት አመለካከት ይኖረኛል የሚለውን ግልጽ አድርገው አይደል?
በጣም ትገረሚያለሽ። እንዴት ይሄ ልጅ አይጀነጅንም አይጀናጀንም ብለሽ።
እስኪ እስኪ።
የምሬ እሺ፣ ክፈች፣ ይኸው ላሳይሽ። ክፈች።
ይሄ እኮ የእኔ ስልክ በጣም አስመሳይ። ለካሜራ አምጣው ስልኬን ክፈች ይለኛል። አምጣው አስቀምጠው። በጣም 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 አስመሳይ ሰው ነህ። ልክፈትና ጥያቄ
ምንም እኔ ስለማልጀናጀን።
ክፈች ይለኛል። እንደ የራሴን ስልክ አንስቶ።
የሀገር text ነበር ማነብላችሁ።
ምንም የምታነበው ነገር የለም ወሬ። እሺ፣ ሳታረጊው ያለፍከው ባረገው ብለሽ የምታስበው ነው? ምን ባረገው ብዬ ሳላረግ ያለፍኩት ነገር አለ?
ሳታደርጊው ያለፍሽው ነገር ባደርገው ብለሽ የምትቆጭው ነገር ምንድን ነው?
እኔ የለም።
እስካሁን ያላደረግሽ ነገር የለም?
ምንም የሚቆጨኝ ነገር የለም።
ማርያም።
እመቤቴ ትዝ አይለኝም ከ2 ወር በፊት የነበረው ህይወቴ።
ቁርስ ምንድን ነው የበላሽው?
ዶሮ ወጥ። እሺ ቤተሰቦቻችን፣ ቆይታችን ይህንን ይመስል ነበረ። በእኔ account ደግሞ ምጠይቅላችሁ የምትፈልጉት ጥያቄዎች ካሉ comment ላይ ጻፉልኝና next በእኔ ቆንጆ ቆንጆ ጥያቄዎችን አዘጋጅቼ መጥቼ ድጋሜ ለእናንተ መጠየቅ የምትፈልጉት ያልተመለሱ ጥያቄዎችን ማለት ነው እንመልስላችኋለን። Oh my God ማለት ነው።
ቃሪያ አንዴ ብይ እያሉሽ ነው ሁሉም ሰው።
እንዴ!
ዝም ብለሽ ቅመሽ፣ ይጣፍጣል።
ስሙልኝ guys፣ ቅመሹ ጋር በግድ ቃሪያውን። እንዴ አንተ አውቀህ ነው እንዴ? እንዴ ሳምባዬን ያመኛል እኔ ቃሪያ ማለት ጨጓራዬ። ወይኔ።
ሳምባዬን ያመኛል። ሲጋራ መሰለኝ። ይሄ ራሱ ያስበላል።
ስሙ እንትን ብቻ እኔ ቃሪያ አልወድም እና ቢኑ እንትን መመለስ የሌለብኝ ጥያቄ ቢኖርም ቃሪያ ላለመብላት በጣም ሁሉንም መልስ ነበር guys። እና ሰላም ሁኑ፣ ወዳችኋለሁ።
ስለነበረን ጊዜ በጣም አመሰግናለሁ ቤተሰቦች። 50,000 ልንገባ ነው። በጣም ነው የማመሰግነው። እወዳችኋለሁ። Thank you so much። ሰላም ሁኑ።